አብርሽን አሁን ለህግ የምናቀርብበት ጊዜ ነው። እያንዳንዱ ስለ ሴት ልጅ መብት ይመለከተኛል፣ ሴት ልጅ ስትጨቆን ይደብረኛል የሚል ወንድ ልትሆን ትችላለህ፣ ሴት ልትሆን ትችላለሽ። ሁላችንም ተሰብስበን አብርሽን ለህግ ማቅረብ አለብን። ይሄ እንደዚህ የተጨማለቀ የሚቀጥልበት ነገር መቆም አለበት። እንዴ ምን ማለት ነው? ከአንዷ ሴት በነገራችሁ ላይ በህግ ያስቀጣል እኮ፣ በህግ የሚያስጠይቅ ነገር ነው። ሩታ ምናምን አያውቁም ብሎ ይህን ያህል መጨማለቅ አለበት ብዬ አላስብም። ፍቅርስ ብትሆኚ በዚህ ልክ እንዴት ነው ራስሽ የምታዋርጂው? የፈለገ ቢሆን አብርሽ እንዲህ እንዲጨማለቅ ከሴት ሴት እንዲዘል ያደርጋችሁ ራሳችሁ ሴቶቹ ናቸው። ምን ማለት ነው? እያንዳንዱን የሚያደርገውን ነገር እንደ መብቱ እንዲያደርግ፣ የፈለገውን ነገር እንዲያደርግ ለምንድን ነው የምትፈቅዱለት? ይሄ ከዚህ በላይ መጨማለቅ የትም የለም። በዚህ ልትመሰገን የምትገባው ሩታ ብቻ ናት። ሩታ በጣም አከብርሻለሁ፣ በፊትም አሁንም ልትመሰገኝ ይገባል። ሴት ልጅ እንደዚህ ክብሯን ስትጠብቅ ደስ ይላል። የፈለገ ቢሆን አብርሽን ከዚህ በላይ ፊት መስጠት፣ ከዚህ በላይ ማጨማለቅ ትክክል ነው ብዬ አላስብም። እኔ የትኛውም የሴት ልጅ መብት ተሟጋች ነው የምትሉ ከኔ ጋር አብረን ሆነን ለህግ እናቅርበው አብርሽን። ለሴት ልጅ መብት ምናምን የሚመለከታችሁ ማለት ነው። አብርሽ እንደዚህ ከአንዷ ሴት አንዷ ሴት፣ ከአንዷ ሴት አንዷ ሴት እየሄደ እንዲቆይ እንዲሄድ ካልፈለጋችሁ ይሄ በሚስታችሁ ሊደርስ የሚችል ነው፣ በእህታችሁ ሊደርስ። አብርሽ የማናችሁንም የሚተው አይምሰላችሁ። አብርሽ ሲጀምር በቃ ሱሰኛ ነው። ሱሰኛ የሆነ ሰው ደግሞ አርፎ ይረጋጋና ይቀመጣል ማለት ይሄ ትክክል አይደለም። ይሄ ምን ልበላችሁ ትልቅ ወንጀል ነው። እያንዳንዱን የዚህን ቻናል ተከታታዮች አንድ የምጠይቀው ነገር ተባብረን አብርሽን ለህግ እናቅርብ። እኔ እማቃቸው የህግ ባለሙያዎች አሉ ሊረዱን የሚችሉ። በቃ ዝም ማለትማ ይሄ በሰው ህይወት እያየን የፈለገ ቢሆን የራሱ ጉዳይ እንደማለት ነው። ስለዚህ ሁላችንም ተባብረን አንድ ትልቅ ነገር ማድረግ እንችላለን። ሰላም፣ እንዴት ናችሁ? የብሬ ግሬስ ቤተሰቦች፣ የቤኪ ግሬስ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ መድኃኒዓለም የተመሰገነ ይሁን። እናንተ እንዴት ናችሁ? ቆይታ እናንተ ጋር ሰላም ነው አለ። እኔ እግዚአብሔር የተመሰገነ ይሁን፣ ሁሉ ነገር እኔ ጋር ሰላም ነው። ሀገራችሁ፣ ቤተሰባችሁ፣ ጤናችሁ፣ ሁሉ ነገር ሰላም ነው። እኔ ደህና ነኝ፣ በጣም ደህና ነኝ፣ በጣም fine ነኝ። እናንተ ደህና እንድትሆኑ ነው የምፈልገው። ያሰባችሁ እንዲሞላላችሁ፣ ጸሎታችሁ እንዲሳካላችሁ ነው የምፈልገው። በዚች ሀገር ደግሞ በጸሎታችሁ እንዲያበቃችሁ የወላጆቻችሁን ጸሎት መድኃኒዓለም እንዲሰማ ነው የምፈልገው። እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ ሁላችሁንም የእኔ ተከታዮች ማለት ነው። እና ዛሬ ያመጣን አንድ ትልቅ issue ምንድነው? በቃ አይባልም ወይ የሚል ነው። የአብርሽ መጨማለቅ በቃ አንልም ወይ ማለት እኛ ማድረግ የምንችለው አብርሽ ከአንዷ ሴት ወደ አንዷ ሴት ሲዘል እዚች ጋም ተዝናንቶ የፈለገውን ነገር አድርጎ ልጅን የሚያክል ነገር አስወልዶ አላገባሁሽም አይመለከተኝም ሲል እንዴት ነው ህሊናችሁ እንዴት ቻላችሁበት? ማለት አስቡት እስቲ እናንተ እያንዳንዳችሁ የሩታ ወንድም ብትሆኑ፣ የሩታ ቤተሰብ ብትሆኑ፣ የሄርሜላ አብርሽን ከማፍቀር ውጪ ምን አደረገች? ለአብርሽ ፍቅር ከመስጠት ውጪ ከመንከባከብ ውጪ ምን ጥፋት አጥፍታ ነው የምትቀጣው? በእኔ ቢደርስ ብላችሁ ምን ታስባላችሁ? እኔ በጣም ነው የተሰማኝ፣ በጣም ነው የተሰማኝ። ፍቅርን አምጥቶ አብርሽ ሲሳሳቅባችሁ አሁን ሩታ ላይ mood ይያዛል። ማን ይሙት ሩታ ላይ mood ይያዛል እንዴ? ለሱ ብላ ህይወቷን ወጣትነቷን የሰጠችን ሴት ላይ mood ይያዛል። እናንተስ እንዴት ነው ይሄንን የምታዩት? ማለት ሁላችንም እኮ family አለን። እያንዳንዳችን የምናየው ነገር አለ። ለቤተሰባችሁ እንደዚህ አይነት ሰው ትመኛላችሁ? አትመኙ። ያ ለምንድን ነው የማትመኙት? ቤተሰባችሁ ላይ እንደዚህ አይነት ነገር እንዲደርስ ስለማትፈልጉ ነው። አሁን ከፍቅር ጋር ጀምሬ ያለው አለ። ፍቅር አንድ ነገር ለአንቺ መናገር የምፈልገው ምንድነው፣ የፈለገ ቢሆን አብርሽን ያመንሽ ቀን ገደል ገብተሻል። እንደዚህ እንደሚሳሳቅ ምናምን አይምሰልሽ፣ ማሰብ የለብሽም። በቃ እንዴት ነው አንቺ ራሱ እንዴት ተዋጠልሽ? ከአንቺ ጋር ነበርኩ ካለ በኋላ ሌላ ሴት ጋር ሄዶ ልጅ ወልዶ ፈቷት እንደገና ሌላ ሴት ፍቅረኛ ብሎ ጀምሮ እንደገና የተፋታን ሰው እንዴት አስችሎሽ ከሱ ጋር መጀመር ቻልሽ? ይሄ ማለት ነው እኔ እንጃ ምን እንደምል አላቅም፣ ግን ይሄ ለራስሽ ክብር ማጣት ነው ብዬ ነው የማስበው። የፈለገ ቢሆን አንቺ ለራስሽ self respect ቢኖርሽ፣ ራስሽ የምታከብሪ ቢሆን፣ ፍቅርን ተይው። ፍቅር እኮ ሁለተኛ ጉዳይ ነው። መጀመሪያ ራስን ማክበር ይቀድማል። ክብር ነው የሚቀድመው። ሴት ልጅ እንደዛ በአንቺ ፊት ሲያጣጥል፣ አንቺ እኮ ሴት ነሽ፣ ነገ በአንቺ ላይ ይደርሳል። እንዴት ነው የፈለገ ቢሆን አንቺ አብረሽው mood የምትይዥው? እሱ ምን አለበት አንቺም ላይ ይጫወትና ሌላ ሴት ጋር ይሄዳል። ይሄ አብርሽ የለመደ ህይወት ነው። ምክንያቱም መጀመሪያ ከአንቺ ጋር ህይወት ነበረው፣ አንቺን ትቶ ወደ ሩታ ሄደ። ሩታ ላይ ተጫወተባት፣ ልጅ አስወለዳት፣ ቤተሰብ መሰረተ። ከዛን አልፈልግሽም ብሎ ተፋታ። እንደገና ሄርሜላ ጋር ሄደ። ተመሳሳይ ታሪክ ተመሳሳይ ታሪክ እየደገመ እየደገመ የመጣን ሰው እንዴት ነው አምነሽ የምትቀበዩ? ምን አይነት ጭንቅላት ቢኖርሽ ነው? ሄርሜላ ትክክል ነው እዚህ ጋር የተናገረችው። ምናልባት ጭንቅላት ስለሌለሽ የተጠቀመብሽ ይሆናል ያለችው በጣም ትክክል ነው። ሄርሜላ በጣም ትክክል ነው የተናገረችሽ። እንደውም አልገባሽም እንጂ ከዚህ በላይ ሊነገርሽ ይገባል። ለራስሽ ክብር ሊኖር ይገባል።
በጣም በጣም ነው የተሰማኝ። ይህንን ደግሞ አይቶ እነ ቡዜ የት ነው ያሉት? እነ ቡዜ ምን እንዳሉ መስማት ፈልጋለሁ። አብርሽ ሲጨማለቅ የቡዜ ሀሳብ ምንድን ነው? ቡዜ እኮ በጣም ትልቅ ስራ ሰርታ ነበር ብያለሁ ከትላንት ወዲያ የሰራሁት ቪዲዮ ላይ። ቡዜ አስታርቃቸዋለች ሄርሜላና ሩታን። ይሄ በጣም የሚደነቅ፣ የሚከበር፣ የሚወደድ ሀሳብ ነው። ታዲያ ከመሬት ተነስታ መታ አሁን ከፍቅር ጋር ጀምረናል ፍቅር ሲል ቡዜ የት አለች? ዴቭ አንተን ይቅርታ አድርግልኝና እስካሁን ተናግሬ አላውቅም ስለ ዴቭ አንድም መጥፎ ነገር፣ ግን አሁን መናገር ያለብኝ ይመስለኛል። ዴቭ አንተ በጣም እንደ ታላቅ ወንድም የምትቆጣ መሆን አለብን። እውነቱን ልናገር ምንም አታመጣም። ያው ይቅርታ አድርግልኝ ብያለሁ። ኤፍሬም ጋር እማየውን አንተን ይሄ የመሟገት አቅም አንተ ጋር ላይ ነው። ትክክለኛ ነገር ያልሆነ ነገር ስታይ አይ ስህተት ነው እንደዚህ አይደረግም ብለህ እንደ ታላቅ የመቆጣት ነገር አንተ ጋር ላይ ነው። አንተ የምታስበው ምንድን ነው? ሁሌም በመነጋገር ሁሌም እንደዚህ ነገሮች ተለሳልሰው እንዲሄዱ እንደዛ አይሆንም። አንዳንድ ነገር የአንተ እህት ናት ብለህ አስብ እንጂ ሄርሜላ ያንተ እህት ብትሆን፣ ሩታ ያንተ እህት ብትሆን ምንድን ነው የምታደርገው? አንድ የሆነ ወንድ ከዚች እዛች ጋር የተጫወተ እንዲዝናናባት ትፈቅዳለህ? አትፈቅድም። አትፈቅድም። እመነኝ፣ አትፈቅድም። አትፈቅድም። ምክንያቱም ሕሊና ስላለ ስለሚያሳዝን እንደዛ ነው እነኚህ እህቶች ላይ እየተደረገ ያለው። አብርሽ prank ነው ካልከን እናምናለን። መቼም ምናልባት prank ሊሆን ይችላል ብዬ አስባለሁ። በአንድ በኩል እኔ ማመን የከበደኝ prank ነው ካለኝ ምንም ማድረግ አይቻልም። በቃ ተሳስቀን እናልፋለን። ግን እንደዚህ የሚባል ነገር አይደለም። ይሄ prank ነው ካለ እሺ፣ ከ prank ኡ ቀጥሎስ ከማን ጋር ነው የሚሆነው ይሄ ሰው የሚለው ጥያቄ ስለሚመጣ prank ነው አይለንም። የፈለገ ቢሆን አብርሽ ከዚህ በላይ እንድትጨማለቅ ማናችንም አንፈቅድልህም። በህግ እንጠይቃለን። እያንዳንዳችን ተነጋግረን የህግ አዋቂዎች አሉ መሀላችን፣ የእናንተን family ችግር የሚያዩ፣ አንተ የምትፈጥረውን ድራማ በየቀኑ የሚያዩ የተለያዩ ሰዎች አሉ። ስለዚህ ተባብረን እንጠይቀሃለን። እንዴት ሆነ ነው አንተ እንደ ልብ የምትፍታታብን? የፈለገ ቢሆን እህት አለችን። አንተ መተህ እቺንም አስረግዢ ያቺንም አስረግዢ እቺንም ተጫውቼባት ያቺንም ተጫውቼባት ማለት አትችልም። ተነጋግረን ተሰባስበን ሁላችሁም ይሄን ቪዲዮ subscribe እያደረጋችሁ like እንድታደርጉ ፈልጋለሁ። ቪዲዮ viral ይውጣና የሚያውቁ የህግ ባለሙያዎች ምናምን ተሰባስበን አብርሽን በህግ ማስጠየቅ አለብን። ዳኒ ምናምን የሚባለውን ሰው እርሱት። ዳኒ መቼም ለውጥ የሚያመጣ ጥቅም ያለው ሰው አይደለም። ቀርቦ እንደ ጓደኛ መክሮ አንድ ሰው ሲሳሳት ተሳስታል የሚል ነው ጓደኛ እንጂ ጥፋትም ስታጠፋ ልክ ነው ብሎ ልክም ስታደርግ ልክ ነው የሚል ይሄ ጓደኛ ነው ብዬ አላስብም። ስለዚህ አሁን እነ ሩታ ጋር ሆነን ማድረግ ያለብን ትልቁን ነገር እናደርጋለን። ከዚህ በፊት እንዳወራ ነው ትልቁ ነገር የአብርሽን ስነ ስርዓት ማስያዝ ነው። ትናንትና ቲዲ ዴቭ አንድ ነገር ብሎ ነበር። አብርሽ አሁን ድኗል ሳይሆን አሁን ታሟል ነው የሚባለው። በጣም ቲዲን ላመሰግን እወዳለሁ። በጣም አብርሽ አሁን ትክክለኛ በሽታ ላይ ያለው አሁን ነው። እስካሁን እንደውም ታሟል የሚባለው ነገር fake ነው። ምክንያቱም አሁን ነው የታማሚ ሰው አንድ ጤነኛ ያልሆነ ሰው ባህሪ እያሳየ ያለው። ያኔ እንደ ራሱን እንትን በደነዘዘ ሰዓት ይሻለኛል እኔ እንደዚህ ከሚጨማለቅ። እና የፈለገ ቢሆን አብርሽ ከዚህ በላይ መጨማለቅ የለበትም። የፈለገ ቢሆን መፍቀድ የለብንም። እነ ሜሪ የት ነው ያሉት? ሜሪ ከዚህ በፊት የሴት ልጅ መብት ይመለከተኛል፣ ሴቶች ሲረገጡ ስለማያስችለኝ ምናምን ትያል ነበር። አሁን እነኚህ ሴቶች ለሁለት ሲጎዱ የት ነበርሽ? አሃ ሁሌ የምትፈልጊው አንቺ ሩታና ሄርሜላ ማጣላት ብቻ ነው። ሩታና ሄርሜላ ሲታረቁ አንቺ የለሽም። እንደዛ ነው የሚሰራው። እንደዛ መሆን የለበትም። ይሄ አሁን የእንትን ጉዳይ ነው። አብርሽን አደንቃለሁ የምትሉ ሰዎች ህሊና የላችሁም ብዬ ነው የማስበው። የፈለገ ቢሆን ከአብርሽ side በዚህ ሰዓት ማንም ሰው ይሆናል ብዬ አላስብም። አብርሽ እያደረገ ያለው ነገር ለማንም even ራሷ ከአብርሽ ጋር ነኝ የምትለው ፍቅር ይህንን ነገር ዞር ብላ ብታየው እንዲህ አይነት ብልግና እያየች ከአብርሽ ጋር ሆናለሁ ምናምን ብላ እኔ የምትቀጥል አይመስለኝም። ያው አንዳንድ ሰው እኔ እንጃ እልህ የአብርሽ ከዚህ በፊት አብሮኝ የነበረውን መለስኩኝ ምናምን የሚለውን እልህ እየተወጣሽ ሊሆን ይችላል። ግን አብርሽ ለፍቅርም ለትዳርም ማይሆን ሰው ነው እና እየተጫወተብሽ ነው፣ እየተበቀለሽ ነው። ምንም ከአንቺ ጋር future የሚያስብ ሰው ስላልሆነ አብርሽን ማየት ያለብሽ እንደ አንድ ከሃዲ ነው እንጂ አብርሽን የፈለገ ቢሆን አብሬው ዘልቃለሁ ለወደፊት ይሆነኛል ብለሽ እንዳታስቢ። ምንም አንቺ የተለየሽ ነገር የለሽም። ከሄርሜላ የተሻለ አፍቃሪ ነኝ ብለሽ ራስሽን አታስቢ። ከሩታ የተሻለ ተንከባካቢ ነኝ ብለሽ ራስሽን አታስቢ። አብርሽ የተሻልሽ ስለሆንሽ ሳይሆን አብርሽ ጊዜያዊ እንደሆንሽ ነው የሚያስበው። የተሻለች ሆነሽ ቢሆንማ ከመጀመሪያ ትቶሽ አይመጣም ነበር። በጣም የተሻልኩ ነሽ ብለሽ ነው የምታስቢው። ከሩታ ጋር ልጅ ሰጥተዋለች፣ ህይወቷን ሰጥተዋለች፣ ግን አብሮ መዝለቅ አልቻለም። ስለዚህ አብርሽን አምነሽ ህይወት መጀመር ይሄ ሞኝነት ነው። የፈለገ ቢሆን አብርሽ ለመጠቀም ነው አንቺ ጋር የሚመጣው።
እና ራስሽን አስቢበት፣ ጊዜ ወስደሽ አስቢበት። ይሄ አብረሽ ድራማ መስራት፣ በጣም ደስተኛ ሆንኩኝ fake የሆነ ሳቅ እየሳቀ አንቺ ላይ መጫወት ነው የሚፈልገውና የፈለገ ቢሆን ፍቅር አስቢበት። እና ደግሞ case ኡን ቀለል አድርጋችሁ እንድታዩት አልፈልግም። ሁላችንም ተባብረን አብርሃም አንድ ሁለት ሳምንት ታስሮ ስለ ራሱ አስቦ እንዲወጣ ማድረግ እንችላለን። ሌላው ቢቀር ይሄ ትልቅ ፍርድ የሚያስፈርድ ወንጀል ነው። ግን የፈለገ ቢሆን ተነጋግረን እርምጃ መውሰድ እንችላለን። ለማንኛውም ቪዲዮን subscribe ስላደረጋችሁ፣ እስካሁን አብራችሁኝ ስላላችሁ አመሰግናለሁ። በጣም ወዳችኋለሁ። በሌላ ቪዲዮ እንገናኝ። Thank you.